ህመም አለብኝ እኔ፣ ያ ነው።
Okay፣ ልብ ምን አሉሽ? እሺ አሁን ሐኪም ቤት ምናምን ስትታይ?
እንዴ የሆነ ልብ ማለት ውስጥህን ድክም ሲል የለም፣ ድክም ሲል ነው እላይ የሚንጸባረቀው።
ጎበዝ አለች። አንዴ
የልቧን ተናገር።
ኮድ አላቸው ብያለሁ እኔ ኮድ።
ሶፊ ከሄሉ መማር አለበት ብዬ አስባለሁ። አንዳንድ ጊዜ አሁን ሄሉ በፊት ላይ በጣም ታለቃቅስ ነበር፣ ትተክዝ ነበር ምናምን። ያ ነገር ደግሞ የበለጠ ወደ ሌላ ነገር ወደ በሽታ ነበር የጣላት ማለት ነው። እና ሶፊም አሁን ያ ነገር ነው ያጋጠማት። ግን ደግሞ አሁን ሄሉ በቃኝ፣ ካሁን በኋላ ለምንም ነገር ቦታ አልሰጥም፣ ለምንም ነገር ለውድቀት ቦታ አልሰጥም፣ ለህመም ቦታ አልሰጥም ብላ ጠንካራ ለመሆን በጣም እየታገለች ነው ያለው እና ያ ነገር ደስ ይላል። እና ሶፊም እንደዛ ነው መሆን ያለባት። ሲቀጥል ደግሞ ለቪዲዮ ተብሎ ህይወት አይሸጥም። እውነቷን ነው ማለት የዛ ሰዓት አንቺ ካመመሽ ምናምን እነዛ ልጆች ቅርቦችሽ ናቸው፣ ጓደኞችሽ ናቸው፣ አብረሽ በልተሽ የጠጣሻቸው ሰዎች ናቸው። በቃ አሞኛል ብለሽ መናገር አለብሽ። ሰው እኮ አይደለም ለቪዲዮ ለስራ ተብሎ አይደለም እኮ ይቅርና ትምህርት ቤት እንኳ ሲያመን እኮ አስፈቅደን እኮ ምን እንትን የምንልበት ምንድን ነው class የምንቀጣበት እኮ አለ እንዴ። ሰው ከታመመ ከጤና በላይ ምን አለ? ከራስ በላይ ምን አለ? እውነት አንዳንድ ጊዜ የሚቀድምና የማይቀድም ነገር መለየት አለብን ብዬ አስባለሁኝ። ሰላም አለይኩም ወራህመቱላህ ወበረካቱ። ሰላም ውድ ቤተሰቦቼ እና ውድ ቤተሰቦቼ ዛሬ ምንድን ነው ከሄሉና ከሶፊ ምን ተማራችሁ? እውነት ለመናገር ብዙ ሴቶች ከካሜራ ጀርባ ማለት እነዚህ ልጆች ታዋቂ ስለሆኑ ካሜራ ላይ ሁሉ ነገራቸው ስለማይደበቅ እንጂ ከካሜራ ጀርባ የብዙ ሴቶች life በአሁን time እንደዛ ነው ማለት በጣም በወንድም የሚከዱ አሉ፣ በሴትም የሚከዱ አሉ እና በጣም አስቸጋሪ ነው። ብቻ የኢትዮጵያ ይሄ የተቃራኒ ጾታ እንትን አለ አይደለ? በባልና በሚስትም በሉት በፍቅረኛም በሉት ያለው ነገር ትንሽ ይከብዳል እና እንተሳሰብ ነው ዋናው ነገር፣ እንተሳሰብ። እማንወዳቸውን እማናፈቅራቸውን ወይም ደግሞ ነገሮችን ቆም ብለን ሳናስብ ሳንዘጋጅ ቦታ ሳንሰጥ ሰዎችን በህይወታችን ማስገባት አለብን ብዬ አላምንም። እና እንደዛ ነገር የምታደርጉ ሰዎች please እባካችሁ ምን ያክል ሰዎችን እየጎዳችሁ እንደሆነ ተረዱ ማለት እወዳለሁኝና ያው ሄሉ አሁን ላይ ወደ መጠንከር ወደ ጥንካሬ እየመጣች ነው። እንደውም ባለፈው እኔ ስታለቃቅስ ማልቀስ በቃ ምናምን ብዬ ተናድጄባት ነበር እና ሶፊንም እንደዛው ተናድጄባት ነበረ። በተደጋጋሚ ሲያለቃቅሱን ያልወድም በተፈጥሮ በነገራችን ላይ በቃ ሁልጊዜም የሚያለቃቅስ ሰው አይመቸኝም እና ጠንካራ ሰው ነው በቃ ለሰዎች ደግሞ ሰው በቃ ምንድን ነው የሚባል እኮ አባባል አለ ለራሱ ፈጣሪ ፊት ስትቆም ድክመትህን ደካማነትህን አሳይ፣ ከሰዎች ፊት ስትቆም ደግሞ ጥንካሬህን አሳይ ይባላል እና ብዙ ጊዜ ለሰዎች ማሳየት ያለብን ጥንካሬያችን ነው እና በተለይ ደግሞ ጎድተው ለሄዱ ወይም ደግሞ ለእኛ ውድቀት የሚመኙ ሰዎችን ማለት ነው እና ያው እንግዲህ ሶፊ ከሄሉ በደንብ መማር አለብሽ። በጣም ከባድ ነው የልብ ህመም ግን እውነት ለመናገር በጣም ከባድ ነው እና የኔ አንድ አጎት ነበረኝና እንደዚህ ሁልጊዜ የልብ ህመም ነበረበት እና እንደ አጋጣሚ ትን ካለው ወይ ውሃ ነገር ካስፈለገው ምናምን ውሃ በእለቱ ካላገኘ ቶሎ ነው ህይወታቸው አደጋ ላይ የሚደርሰው እና በሆነ አጋጣሚ እንደ ትነታ ነበረ የተነሳበትና ትናለው። በዛ አጋጣሚ ደግሞ ውሃ ምናምን አጠገቡ አልነበረም፣ በዛው ሞተ። አላህ ይረሐመውና የልብ ህመም ቀላል ነገር አይደለም። በትልቅ በትንሹ ነው ቶሎ ልባችሁን ስልብ የሚያደርጋችሁ የሚደክማችሁ፣ የምትወድቁት ምናምን እና አላህ አፊያ ያደርገሽ ሶፊዬ። በጣም ከባድ ነው እና የልብ ህመም ደግሞ የሚፈጠረው ከምን ከምን አንጻር መሰላችሁ? እንደዛውን ይመስለኛል። አሁን እንግዲህ ሶፊ ሳስባት ከድሮ ጀምሮ የልብ ህመም ቶሎ ብሎ በቀላሉ የሚይዝ ነገር ምናምን አይደለም። ነገሮችን በመታገስ ለነገሮች በቃ ቦታ ሰጥታችሁ ስታብሰለስሉ ያ ነገር ለምን እንደዛ ሆነ፣ ለምን ወጣ፣ ለምን ወረደ ምናምን ብላችሁ ቦታና ጊዜ ሰጥታችሁ ለብዙ ጊዜ ካብሰለሰላችሁ ያ ነገር ነው የልብ ድክመት የሚፈጥርባችሁ። እና በህይወት አሁን ለምሳሌ የሶፊ life እውነት ለመናገር በጣም ከባድ ነበረ። ማለት ልጅ ተውፊቅ ማለት ተውፊቅ እንግዲህ ከብዙ ሴት ጋር ሲገናኝ የሚሰማ ስሜት ይኖራል ሶፊያ። እና ያኔ ብትፈቅድለትም ለስራ ነው ብላ ራሷን ብታሳምንም ግን ደስ አይልም። የምትወዱት ባል፣ የኔ የምትሉት ወንድ ሴት ጋር እንደዛ ሲሰራ አብሮ ሲውል ምናምን የሚሰማችሁ feeling ይኖራል መቼም አይደለ? እና ታውቃላችሁ ሴቶች መቼም እርስ በርሳችን እንተዋወቃለን። እና ያ ነገር ስለሆነ ከዛ ከዛ አንጻርም ያ ነገር ሊጎዳ ጎድቷት ይመስለኛል። ያው ይመስለኛል እዚህ ደረጃ የደረሰችው። ያው ያማለ ይህ እንግዲህ አላፊ አድርጋት። ሲቀጥል ደግሞ እነ ቶፊቅ ከሰሞኑ የሰሩት ቪዲዮ እንግዲህ fake ነው አይደለም ማለት እውነት ነው ወይንስ ውሸት ነው የሚለውን ለእናንተ ልተወውና ሲሰሩት የነበረው ለስራ ከነበረ፣ prank ከነበረ፣ ድራማ ከነበረ ለምን አልቀጠሉበትም? እውነት ለመናገር ዛሬ እኔ ማሪና ትመጣለች ብዬ እየጠበቅኩ ነበር። በቃ አይኔን አፍጥጬ ማለት ነው። እና አልመጣችም። ይሄ ነገር አንድ ነገር እንዳስብ አደረገኝ። ለምን እነዚህ ልጆች prank ካልሆነ ድራማ ካልሆነ የሰሩት ነገር መቼም እኔ በራሴ እውነት ነው ብዬ ስለማላምን ማለት ነው። እነሱ የሰሩትን ስራ ነው ብዬ አምኜ ስለተቀበልኩ፣ ስራ ከሆነ ደግሞ መቀጠል ነበረባቸው፣ ልክ እንደነ አብርሽና እንደነ ሩታ ማለት ነው አደለ? እነሱ ግን ዛሬ አልመጡም፣ እየቆዩ ነው ቪዲዮ የሚለቁት። Okay፣ ግን ዛሬ ማሪና ትመጣለች ብዬ ነበር። ግን ይሄ ነገር የእውነት ለስራ ብላችሁ አስባችሁ ካልሆነ እየሰራችሁት፣ ትናንትና ፈኪያ መታ አንተን ዚያራ ያደረገችው እናንተ እንዳላችሁት እስር ቤት ማለት ነው ከሆነ ያኔ በቃ ይሄ ነገር ሆን ብለን አሁንም አሁንም ድረስ እልክ ይዟችሁ ይችን ልጅ ለማናደድ ያደረጋችሁት ነገር እንደሆነ ነው እየተረዳኋችሁ ያለው። ለምን ስራ ከሆነ ድራማ ከሆነ አልቀጠላችሁበትም? እና ደግሞ ከምንም በላይ okay ቶፊቅ እና ፈኪያን የምንጠብቃቸው ነገር ነው። እልከኛ ናቸው ያስታውቃሉ። ያደረጉትም ነገር እልክ ነው። ግን ማሪና በዚህ ጉዳይ ትሳተፋለች ብዬ በጭራሽ አላስብም፣ ለስራ ቢሆን እንጂ ማለት ነው። እና እውነት ለመናገር ይሄ ነገር ድራማ ሆኖ ካልቀጠለ፣ ድራማ ወይ እናንተ የእውነት ነው አድርጋችሁትም ቢሆን ካልቀጠላችሁ፣ ሆን ብላችሁ ሶፊያን ከሆነ ሶፊያን ለማናደድ አሁንም እሷን ለማቃጠል ከሆነ፣ በእርግጥ እሷ ካሁን በኋላ ቦታ የምትሰጣቸው አይመስለኝም። ግን እውነት በጣም ነው ማዝንባችሁ። የእውነት በጣም የመጨረሻ ነው የምጠላችሁ ማለት ነው። ገባ? ትናንትና ፈኪያ መታ እንደዛ እንድታጎርስህ idea ሰጥተሃት፣ idea ተሰጣታችሁ ተስማምታችሁ የሰራችሁት ሆን ብላችሁ እሷን ሶፊያን ለማናደድ ከሆነ እውነት ወላሂ የእውነቴን ነው ማለት ነው። ለአላህ ብዬ የምጠላችሁ ሰው ቢኖር በቃ ሶፊያና ማለት ተውፊቅና ፈኪያ ከአሁን በኋላ ማለት ነው ምንም ቦታ ማልሰጣችሁ። እንኳን እሷ እኔ በጣም ነው አሁን ላይ ሳስበው በጣም ነው እየተናደርኩባቸው ያለው። ማለት እስከ ዛሬ ዝም ያልኳችሁ በቃ ስራ ነው። እንደነ አብርሽና ሩታ በቃ መስራት ፈልገው ነው። ብዙ ሰው ብዙ YouTuber ከነሱ እየተማረ አሁን ማንኛውንም ድራማ ሲሰራ ማንኛውም prank ሲሰራ real ወይንም ደግሞ እውነት የሆነ ነገር አድርጎ እየሰሩ ስለሆነ በቃ ከእነሱ ተምረው እነሱም እየሰሩ ነው። በቃ ይስሩ ብዬ ነው ዝም ያልኳችሁ። ግን ሶፊያን ለማናደድ ከሆነ ተባብራችሁ የሰራችሁት ነገር፣ አቅዳችሁ የሰራችሁት ነገር ከሆነ በጣም ታስጠላላችሁ። ይሄ ደግሞ ከወንድ ልጅ የማይጠበቅ እና ከአንዲት እህቶች የማይጠበቅ፣ ሴት ሆኖ ከሴት የማይጠበቅ ነገር ነው ያደረጋችሁት፣ ልንገራችሁ ማለት ነው። እና በጣም ነው የምታሳፍሩት። ወላሂ አለቃችሁም። እኔ ለራሱ ውሸት ከሆነ ነገር የሰራችሁት ለድራማ ማለት ለስራ እስካልሆነ ድረስ ያ ነገር ሆን ብላችሁ ከሆነ በዚሁ የሚቆም ከሆነ በቃ ሆን ብላችሁ ሶፊያን ለማናደድ ነው። ለዛ ደግሞ በቃ የእውነት አልፋታችሁም። በቃ አልፋታችሁም ስላችሁ በቃ አሁን በኋላ በቃ የመጨረሻ ነው የምጠላችሁ ማለት ነው፣ የመጨረሻ። እና በጣም እኔ እንጃ እኔ እንደዚህ ተናደርኩኝ። በቃ ዛሬ እያሰብኩት ቅድም ላይ በጣም ነው የተናደርኩባቸው እንዴ። እና ደግሞ ማለት ነው ቅድም በፈኪያ ዙሪያ ባለባበሷ ምናምን ስለ ሴቶች አለባበስ ቪዲዮ ሰርቼ ነበር። እና ፈኪያን እስከ ዛሬ ስትሰድቢያት እስከ ዛሬ እንደዛ ስትያት ምናምን ዛሬ አደነቅሻት። እኔ ያደነቅኩት አለባበሷን ነው።
አኽላቅ የላትም፣ ጥሩ ስነ ምግባር ጸባይ ምናምን የላትም። ያንን ነገር እኔ አላደንቅላትም። አሁን ሚዲያ ላይ ካሉ ሴቶች የእሷ የተሻለ ነው፣ ጥሩ ነው አለባበሷ። ገባችሁ? ለእኔ ይመቸኛል። በቃ የሰጠሁት አስተያየት ያንን ነው እንጂ ስህተቶቿን ጥፈቶቿን ምናምን ሸፋፍኛ አይደለም፣ ወይም ደግሞ ያደረገችውን ነገር ምናምን ደግፌ አይደለም። እና ደግሞ ሲቀጥል እኔ ሰዎችን የምወደውም የምጠላውም በቃ በስነ ምግባሩ ነው። አንድ ሰው መጥፎ ስነ ምግባር ኖሮት ሰዎች ስላጨበጭቡለት የማጨበጭብ አይነት ሰው አይደለሁኝም። ጥሩ ስነ ምግባር ኖሮት ደግሞ ሰዎች ስለጣሉት የምጥለው ሰው አይደለሁኝም። በቃ አልሐምዱሊላ እኔ እንደዛ አይነት ስብዕናም የለኝም። ገባችሁ? ግን ሰው ከተመቸኝ ጥሩ አኽላቅና ስነ ምግባር ካለው በቃ ይመቸኛል እና ተናገርኩኝ፣ አስተያየት ነው የሰጠሁት ማለት ነው ውድ ቤተሰቦቼ። እና ለማንኛውም በያላችሁበት ሰላም ሁኑ እና በሌላ ቪዲዮ እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።